ጤና ይስጥልን የተከበራችሁ የሐናን አዲስ ቤተሰቦቻችን፣ አዳዲስ መረጃዎችን ይዘን ተመልሰናል። እስከ ፍጻሜው አብራችሁን ቆዩም። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። አሁን ይዤላችሁ የቀረብኩት መረጃ ሰበር መረጃዎች ናቸው። የመጀመሪያው መረጃ አሸባሪው የትህነግ ወራሪ ታጣቂ ቡድን ዛሬም በመቀሌ አቅራቢያ ጠንካራ ውጊያ እያደረገ እንደሚገኝ ተነግሯል። ጀግናው ጥምር ጦር ሰራዊታችን በመቀሌ አቅራቢያ ልዩ ኦፕሬሽን እየሰራ እንደሚገኝ ተሰምተዋል። በሌላ በኩል ደግሞ አዲግራት ከተማን ለመቆጣጠር ጀግናው ጥምር ጦር ሰራዊታችን እየተዋጋ ይገኛል ተብሏል። ይህም በተመለከተ ወደ እናንተ ከሚደርሱት መረጃዎች መካከል ይገኛል። በሌላ በኩል ደግሞ ወደ ደቡብ አፍሪካ የገባው የትግራይ ልዑካን ቡድን ምን እየሰራ እንደሚገኝ የወጣውን መረጃ እንመለከታለን። በሌላ መረጃ ደግሞ ዶክተር ደብረጽዮን ገብረ ሚካኤል ወደ ደቡብ አፍሪካ እንዳልተጓዙ ተነግሯል። ዶክተር ደብረጽዮን ገብረ ሚካኤል ማምሻውን ዛቻ የተቀላቀለበት መግለጫ ሰጥተዋል። እሳቸው መግለጫ እየሰጡ በመቀለ አቅራቢያም ልዩ ኦፕሬሽኑ ቀጥሏል። በርካታ የትህነግ ወራሪ ታጣቂ ቡድን እጁን ለመከላከያ ሰራዊታችን እየሰጠ ይገኛል ተብለዋል። እነዚህና መሰል መረጃዎች ወደ እናንተ ከሚደርሱት መረጃዎች መካከል ይገኛሉ። እስከ ፍጻሜው ከቆያችሁ ታዳምጣላችሁ። መልካም ቆይታም። በድርድሩ ላይ የሚሳተፉ የኢትዮጵያ ልዑካን ቡድን ወደ ደቡብ አፍሪካ መጓዛቸውን መንግስት አሳውቋል። በትግራይ በኩልም ወደ ደቡብ አፍሪካ ተጓዙ ከተባሉት መካከል የስም ማሻሻያ ተደርጎ አንድ ደብዳቤ ህወሓት ለቋል። የትግራይ ክልል አመራሮች ለቀው ወጡ ሲባልና መከላከያ አድዋን መቆጣጠሩ ሲገለጽ በትግራይ ዲያስፖራ በኩል መደናገጥ ተፈጥሯል። ከዛ በኋላ ይሄ ደብዳቤ ተለቋል። በደብዳቤውም ዶክተር ደብረጽዮን ገብረ ሚካኤል አልተካተቱም። ዶክተር ደብረጽዮን ማምሻውን መግለጫ እንዲሰጡም ተደርጓል። ቀደም ብሎ የጁንታው ደጋፊ ዊሊያም የተባለ ዲፕሎማት ዶክተር ደብረጽዮን ጌቾን ጨምሮ 9 አመራሮች ደቡብ አፍሪካ እንደገቡ በትዊተር ገጹ ላይ አጋርቶ ነበረም። ካለባቸው ስጋትና ድንጋጤ የተነሳ ደጋፊውንም ለማረጋጋት ደብዳቤው እንደወጣ ያስታውቋል። ዶክተር ደብረጽዮን መቀሌ ለቆ አልወጣም ብሏል። ዊሊያም ደግሞ ወጥቷል እንዳለ ቀጥሏል። ለማስተባበል እንኳን አልሞከረም። ህወሓት ወደ ደቡብ አፍሪካ የሚሄዱ ተደራዳሪ ብላ ከላከቻቸው መካከል ዶክተር ደብረጽዮን ገብረ ሚካኤል ስም የለበትም። የህወሓት ቀጥተኛ ተደራዳሪዎች ተብለው ለአፍሪካ ህብረቱ ሙሳ ፋኪ ስም ዝርዝራቸው የተላለፈ 7 ዋና ተደራዳሪዎችና 5 አጃቢዎች የስም ዝርዝር ብቻ እንደሆነ ተመልክተናል። አቶ ጌቾ ረዳ፣ ጀነራል ጻድቃን ገብረትንሳኤ፣ አምባሳደር ወንድሙ አሳምነው፣ ዶክተር ፍስሐ ሀብተ ጽዮን፣ ተወልደ ገብረትንሳኤ፣ ካሳ ገብረ ዮሐንስና አሰፋ ብርሃኔ እንደሆኑ ተገልጿል። እንደ ጋርድና አጃቢ ተብሎ የወጡ ደግሞ አለሙ ተካ ረዳ፣ ሙሉዬ ተክላይ ኃይለ ማርያም፣ ተክለ ወይኒ ገብረ ጊዮርጊስ ገብሩ፣ ለማ ብርሃኔ ወላየና ዮሐንስ ገብረ እግዚአብሔር መሆናቸውን የደረሰን መረጃ ያመለክታል። እንደሚታየው በዚህ ቡድን ላይ ዶክተር ደብረጽዮን ገብረ ሚካኤል አልተካተተም። ዶክተር ደብረጽዮን ከሚዲያ ጠፋ ብሎ ቆይቷል። ዛሬ ግን አለው ለማለት መግለጫ ሰጥቷል። ከትግራይ እንዳልወጣ አረጋግጧል። ዶክተር ደብረጽዮን ዛሬ በሰጠው መግለጫ ላይ እንደዚህ ብሏል። ትግራይ የገባ ሰራዊት በአጠቃላይ ይቀበራል። ጠላቶቻችን ከሰራዊታችን መግጠም እንደማይችሉ ያውቃሉ። ሰራዊታችን ጠላትን ጨርሶ የመደምሰስና የማስወጣት አቅም አለው ሲል አሳውቋል። ጠላቶቻችን የትግራይ ሰራዊትን ለየብቻ መግጠም እንደማይችሉ አረጋግጠውልናል ብለዋል። አዲሱ የትግራይ ትውልድ አስገራሚና ታሪካዊ ድሎችን እየሰራ ነው ብለዋል። በመሪነት ደረጃም ቢሆን የሚያስደምም አቅም ያለውና አዲስ የተወለደ ወጣትና ጠንካራ ሰራዊት ገንብተናል ብሏል። ነባር የተፈተነ ብቃት ያለው አመራርና አዲስ ብቁና ወጣት የያዘ ሰራዊት ገንብተናል ብሏል። ይሄ በእንዲህ እንዳለ ዶክተር ደብረጽዮን ገብረ ሚካኤል ይህንን መግለጫ እየሰጠ ሰራዊቱ ከተለያዩ የትግራይ ከተሞች እየፈረጠጠ ወደ መቀለ እየገባ ይገኛል። አብዛኛው አሉ የሚባሉ ትልልቅ የትግራይ ከተሞችም በጀግናው ጥምር ጦር ሰራዊታችን በቁጥጥር ስር ገብቷል። የቀረው አንድ አዲግራት ከተማ ብቻ ነው ተብሏል። በተጨማሪም በመቀለ ዙሪያ ኦፕሬሽን እየተሰራ ይገኛል። ጀግናው ጥምር ጦር ሰራዊታችንና ልዩ ኮማንዶ የመቀለ ኦፕሬሽንን እንደቀጠለ ነው። በመቀለ ዙሪያ ኩያ የተባለ አካባቢ ጠንካራ ውጊያ እየተደረገ ይገኛል። ኩያ የተባለ መቀለ አቅራቢያ የሚገኝ አውሮፕላን ማረፊያ ዙሪያ ውጊያው እየተካሄደ ይገኛል ተብሏል። በህወሓት ሰራዊት በኩልም የመፍረክረክና አብዛኞቹ እጃቸውን እየሰጡ ነው። ነገር ግን ሰሜን እዝ ላይ ጥቃት የሰነዘሩና ነባር ወታደር የነበሩ የጁንታው ታጣቂ ቡድን እጃቸውን አንሰጥም ማለታቸው ተነግሯል። እጃቸውን የሚሰጡ የጁንታው ወታደሮችም ከኋላ እየመቷቸው እንደሚገኝ ተነግሯል። እጃቸውን ለመስጠት የሚመጡትን መከላከያ ሰራዊታችን በቻለው መጠን ከለላ እያደረገ እየተቀበላቸውም ይገኛል ተብሏል። ትላንትናም አዲግራት አካባቢ በነበረው ጠንካራ ውጊያ በርካታ ታጣቂዎች እጃቸውን ለጥምር ጦር ሰራዊታችን አስረክበዋል። መከላከያ ሰራዊታችንም ወደ ሽሬ ጊዜያዊ የምርኮኞች መጠለያ ጣቢያ ወስደዋል። አዲግራት ከተማን ለመቆጣጠርና መቀለ አካባቢ የሚሰራው ኦፕሬሽን አሁንም ጥንቃቄ በተሞላበት መልኩ መቀጠሉ ተረጋግጧል። ደቡብ አፍሪካ የገባው የትግራይ ልዑካን ቡድንን በተመለከተም ጌቾ ረዳና ጀነራል ጻድቃን ገብረትንሳኤን ጨምሮ ወደ ደቡብ አፍሪካ የሄዱት የህወሓት ተደራዳሪዎች በአጠቃላይ ለ checkup ሆስፒታል መግባታቸው ተነግሯል። የኢትዮጵያ ልዑካን ቡድንን ደቡብ አፍሪካ መግባቱ ተረጋግጧል። አማራን ይወክላሉ የተባሉትና የአማራን ህልውና ያስጠብቃሉ የተባሉት እነ ዶክተር ደሳለኝ ጫኔ እንዲሁም ጀነራል ተፈራ ማሞ እስካሁን ወደ ደቡብ አፍሪካ መሄዳቸው አልተረጋገጠም። ከህወሓት አመራሮች የድርድር ጉዞ በስተጀርባ ምን ተነግሯል? ስሌማን አባይ የሚከተለውን ብሏል። እድሜ ልኩን ሴራ እንጂ ችግርን በውይይት መፍታት የማያውቀው ህወሓት በአሁናዊ የሚያጠራጥር ቁመናው ላይ ሆኖ በመንታ ልቡ ነው ወደ ደቡብ አፍሪካ ያዘገመው። የሽብር ቡድኑ አመራሮች ወደ ደቡብ አፍሪካ የተጓዙትም ሁለት ሀሳቦች ይዞ መሆኑን ከህወሓት ልዑካን ጀርባ የሚገኙ የውስጥ አዋቂ መረጃዎች እየገለጹ ናቸው። አንደኛው ሀሳባቸው ነው የተባለው ድርድሩ እየተካሄደ መቀለ በመከላከያ ሰራዊቱ ከተያዘ እዛው ደቡብ አፍሪካ ጥገኝነት ለመጠየቅም አስበዋል የሚል ነው ብለዋል። ሌላኛው ደግሞ ከደቡብ አፍሪካ ወደ ሱዳን በመግባት በአካባቢው እየተንቀሳቀሱ ውጊያውን ለመምራት አስበዋል ነው የተባለው ብለዋል። ይሁንና ሁለቱም እቅዳቸው ተደራዳሪዎቹ ራሳቸው አውቆታል የሚል መረጃ እየተነገረ ይገኛል ተብሏል። የመጀመሪያ ሀሳባቸው አይቀሬ ቢመስልም የሚያከናንባቸውን ውርደት መሸፋፈን የማይችሉት መሆኑን ሲሆን፣ ሁለተኛው እቅዳቸውንም ቢሆን ሁኔታዎች ለህወሓት ምቹ በመሆናቸው ጉዳይ የተማመነው አይመስልም ብለዋል። ህወሓት በሱዳን ሆኖ ውጊያውን ለመምራት ቢያስብም በተለይም የሱዳን ወታደራዊ አመራሮች ወደ ኢትዮጵያ ካምፕ መግባታቸውን ተከትሎ አሳልፈው ሊሰጡን ይችላሉ የሚል ስጋት እንዳለባቸውም እየተነገረ ይገኛል። በአጠቃላይ የትህነግ ወራሪ ታጣቂ ቡድን ከፍተኛ አመራር በጦርነቱ እንደተሸነፉ አምነዋል። መቀለ ከተማ ሰሞኑን በጥምር ጦር ሰራዊታችን በቁጥጥር ስር እንደምትገባ ቃል ተገብቷል። መድረሻ ያጣው የህወሓት አመራር እየተፍጨረጨረና እየተፈራገጠ ይገኛል። ወደሚቀጥል መረጃ ስናልፍ ደግሞ በትላንትናው ዕለት የተደረገው ሰላማዊ ሰልፍ በተመለከተም በርካቶች እየተነጋገሩበት ይገኛል። በአማራ ክልል የተደረገውን ሰላማዊ ሰልፍ በተመለከተም የብልጽግና አመራሮችን ያልጠበቁትና surprise እንደሆኑባቸው እየተነገረ ይገኛል። ይህን በተመለከተም የጠቅላይ ሚኒስትር ዶክተር አብይ አህመድ አመራር ለአማራ ሕዝብና ሰላማዊ ሰልፍ ላደረጉ በአጠቃላይ የምስጋና መግለጫ አሰምቷል። አገልግሎቱ ጉዳዩን አስመልክቶ ባወጣው መግለጫ ትላንትናና ዛሬ ለኢትዮጵያ ቆማለሁ፣ ድምፄን አሰማለሁ በሚል መሪ ቃል በመላው ኢትዮጵያ ባሉ ከተሞች በተደረጉ ሰላማዊ ሰልፎች ላይ ህዝባችን በሀገሩ ሉዓላዊነትና ክብር እንደማይደራደር ድምፁን ከፍ አድርጎ አሰምቷል ብሏል። የኢትዮጵያ መንግስት በህዝብ የተመረጠ በመሆኑ ለሚንጸባረቁ የህዝብ ፍላጎቶች እውቅና እንደሚሰጥ የጠቆመው መግለጫው፣ የኢትዮጵያ መንግስት በሀገር ሉዓላዊነት እንደማይደራደር ሲገልጽ የቆየው ከዚሁ ህዝባዊ ፍላጎት በመነጨ እሳቤ እንደሆነ ወዳጅም ጠላትም ሊገነዘበው ይገባል ብሏል። በመግለጫው መንግስት የኢትዮጵያ ህዝብ ለሀገሩ ሉዓላዊነትና ክብር ያለውን ቀናይነት በትልልቅ ህዝባዊ ሰልፎችና ትዕይንቶች ላይ በመግለጹ አድናቆትና ክብር እንዳለውም በመግለጫው ተመልክተዋል።